እኔ ባለፍኩበት መንገድ ልጄ እንዳያልፍ በማሰብ ለሱ ብዬ ስደትን መርጫለሁ።
በቃ አረብ ሀገር ላይ በህይወት የምጠላው ብለሽ የምትማረሪበት ጓደኛሽን ያጣሽበት አጋጣሚ ነውና በምን ምክንያት ነበረ?
አፍቅረው መጥተው ብራቸውን ተበልተው በዘመድ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ ንብረታቸውን ተቀምጠው።
በውጪ መስራትና ማዳም ቤት መስራቱ ልዩነታቸው ምንድን ነው?
የባለፈው ፍንዳታ በጣም ኢኮኖሚ crisis ስለገጠማት ሀገሪቷ ላይ የደሞዝ የመክፈል በጦርነት ነው። ሰላም አድረን ነው ሆስፒታል ሄጄ አይቻት ልክ ጠዋት መሞቷን ስሰማ
ህመማቸው ወደዛ ነገር ሊያደርሳቸው አይምሯቸውን እስከ መሳት፣ አንዳንዶቹ እንደውም ስማቸውን ሁላ አያውቁም፣ የቤተሰባቸውን ስም አያውቁም። እና እንደዚህ አይነት ነገር የሚፈጠረው በምን ምክንያት ነው?
Ibex Entertainment, Ibex Entertainment, Ibex Entertainment,
ሰላም በመላው ዓለም የምትኖሩ ውድ የአይቤክስ ሚዲያ ቤተሰቦች፣ በያላችሁበት ሰላምና ጤናን እየተመኘንላችሁ የስደት ወግ በተሰዳጆቹ አንደበት የተሰኘው ፕሮግራማችን እነሆ ተጀምሯል። የዛሬዋ እንግዳዬ ትዕግስት አበበ ትባላለች። ትውልድና እድገቷ ናዝሬት አዳማ ውስጥ ነው። ለቤተሰቦቿ ብቸኛና ብርቅዬ ልጅ ናት። ቅን፣ ልበ ሩህሩህ፣ በጣም ለሰው ልጅ ሩህ የሆነች ናት። ወደ ዛሬ እንግዳዬ እንግዲህ ልመለስና ከእንግዳዬ ጋር ያለኝን ቆይታ አብረን እስከ መጨረሻው እንከታተል። የፕሮግራሙ አዘጋጅና አቅራቢ ኤልዳና ግርማ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣሽ ቲጂዬ።
እንኳን ደህና ቆየሽኝ ኤልዱዬ።
እሺ ቲጂዬ፣ ያው ለቤቱ ብቸኛ ልጅ እንደመሆንሽ ብርቅዬ ነሽ፣ ይሳሱልሻል እና እንዴት ነው ብቸኛ ልጅ መሆን ስሜቱ እንዴት ነው?
ጥሩ ነው፣ ግን ያው አንዳንዴ የሆነ feel የምታረጊው ነገር አለ አይደለ? ሌሎችን ሰዎች ስታይ ካጠገብሽ አጋዥ ስትፈልጊ በአንዳንድ ነገሮች በዛ ስትይ family ውስጥ ደስ ይላል። ግን ብቸኛ ደግሞ ስትሆኚ ቅምጥል ሆነሽ ነው የምታድጊው። ጥሩ ነው፣ አሪፍ ነው።
ደስ ይላል። በትምህርት ቤት life ሽ ባለው ነገር ላይ ቲጂ በጣም ረባሽና በጥባጭ ናት ይሉሻል። እስኪ ስለሷ አጫውቺን።
አዎ፣ ያው የልጅነት ያው እያደግሽ ስትሄጂ ትተያለሽ። ግን ከልጅነት ጀምሮ ብዙም በጥባጭ ነኝ፣ ግን ብዙም አይደለሁኝም።
በጣም መልካም። በልጅነት እድሜ እናትነትና ስደት አንድ ላይ ያስተናገድሽ ነሽ። ልጅሽን የወለድሽው I think ስምንተኛ ክፍል ተማሪ እያለሽ ነው። ተማሪ ሆኖ ልጅ ሆኖ ያው የስምንተኛ ክፍል ተማሪ ማለት በጣም ልጅ ነን፣ ብዙ ነገሮችን የማናገናዝብበት ሮጠን ያልጠገብንበት እድሜ ነው። ሁሉ ነገር አዲስ የሚሆንበት ጊዜ ላይ ነውና በዛ ጊዜ ላይ እናትነት እንዴት ነበር? እንዴት ትገልጨዋለሽ?
በጣም ደስ ይላል። ስሜቱ ቢከብድም ማለት ያው የምትወልጅበት time ባለመሆኑ ግን ደስ ይላል። ማለት ልጅ ሆነሽ ልጅ በልጅነት ልጅን ማግኘት ልክ ሲያድጉ ትልቅ ሲሆኑ ደስ ይላል። ኃላፊነቱ ነው ትንሽ ይከብዳል፣ challenge አለው። እሱን ስታልፊ ነው ደስ የሚል ስሜት የምታጣጥሚው እንጂ በጣም ደስ ይላል።
በተለይ አሁን ላይ እኩያ ልጅሽ ማለት ይቻላል 18 ዓመት ሞልቶታል እና ቲጂዬ በዛ ባለፍሽባቸው ጊዜያቶች ያው በእኛ ኢትዮጵያ ውስጥ ብዙ ጊዜ የተለመደ ነገር ነው። ተማሪ እያለን ስንወልድ ምናምን የሆነ የሚደርስ በአካባቢም በቤተሰብሽም የሚደርስ ጫና አለና አንቺ ጋር በቤተሰቦች የነበረው አቀባበል በአካባቢው የነበረው ሁኔታ እንዴት ነበር?
ያው አንድ ስትሆኚ ብቻ ሳይሆን ቤተሰብ ያው የሚፈልገው ልትደርሽለት የሚፈልገው ቦታ አለ አይደለ? እንደዛ ሳይሆን የሆነ የሚሰማቸው ስሜት አለ። ግን እንደዛ ሆኖ mother ችግር አልነበረውም። ግን father ኃይለኛ ስለነበር ትንሽ ተጽዕኖ ደርሶብኛል። ትንሽ ያው እንዴት አሁን ላይ ግን ያው ከኔ እንደውም በተሻለ በቃ እሱ የወለደው እስኪመስል ድረስ ነው ደስታው። ምን አለበት እንደውም ሁለት በሆኑ አንድ ብቻ ሳይሆን በልጅነት ስለሆነ ደስ ይላል በጣም።
እና በእርግጥ አንቺ ቤት ውስጥ ብቸኛ በመሆንሽ ብዙ ልጆች ብትወልጂ ሁላ ደስተኛ ይሆናሉ ብዬ አስባለሁ። ያው በተለያየ ጊዜ ስደት ሲወጣ ያው ፕሮግራማችን ስለ ስደት ነውና ወደ ስደቱ ያመዝናል የምናደርገው ፕሮግራም። ስደት ስትወጪ አብዛኛው ሰው ሲወጣ ወይ ቤተሰቦቹን ሊረዳ ነው ወይ ጎረቤት ምናምን አይቶ ተከትሎ ነው፣ እንትና ስለሄደች ልሂድና እኔም ልለወጥ አይነት ስሜትና አንቺ ወደ ስደት የሄድሽበት ምክንያት ልጅሽ ነው?
እውነት ለመናገር አዎ፣ ያው እንደነገርኩሽ አንድ አይደለም፣ ያው ለቤተሰቦቼ ብዬ አልነበረም፣ ግዴታ ግን ለልጄ ብዬ ያው እኔ ባለፍኩበት መንገድ ልጄ እንዳያልፍ በማሰብ ለሱ ብዬ ስደትን መርጫለሁ። Challenge አለው፣ ታልፊዋለሽ።
ልጅሽ የስንት ዓመት እድሜ ነበር አንቺ ወደ ስደት ስትወጪ?
I think 3 ዓመት ምናምን እንደዛ።
ምናምን። አሁን በስደት ላይ ወደ 14 ዓመት ምናምን ሆኖሻል ማለት ነው። መልካም። የሆነ አረብ ሀገር ሲኬድ፣ ወደ ስደት ሲኬድ፣ አረብ ሀገር ብቻ ሳይሆን አጠቃላይ ስደት ስንሄድ የቋንቋ ችግር አለ። የማህበረሰቡን አታቂም፣ ባህሪያቸውን አታቂውም። አንቺ ደግሞ በዛ ላይ ልጅ ነሽ። እዚህ ጋር ደግሞ ሕፃን ልጅ ትተሽ ሄደሻል። የቤተሰብ ናፍቆት አለ እና የነበረው ሁኔታ የነበረው ሸክም እንዴት አለፍሽው? Challenge ኡን እንዴት ልታልፊው ቻልሽ?
በጣም pain አለው ማለት ያው ብዙዎች ከቤተሰብ ተለይተው ከእናት ከአባት ከወንድም ከእህት ምናምን family ተለይተሽ ነው ልጅ ሆነሽ እናት ሆነሽ ማለት ልጅ አስቀምጠሽ እናት ሆነሽ ጥለሽ ስትሄጂ ደግሞ በጣም pain አለው እና challenge ኦች አሉት። ለልጄ ብለሽ የምትይው ነገር አለ አይደለ? የምታልፊው እነኛ ነገሮች እንጂ በጣም ይከብድ ነበር። የቋንቋ ያው ግዴታ ማንኛውም ሰው training ስለማይወስድ አሁን ላይ አላውቅም፣ ግን በፊት ያው ዝም ብለሽ ትሄጂና እዛ ስትለምጂ ነው ቋንቋውን። ብዙም አልፈጀብኝም። ከ3 ወር ምናምን በኋላ ቋንቋ ብዙም አልተቸገርኩኝም ቋንቋ እውነት ለመናገር። ግን በልጄ ጉዳይ ግን በጣም ከቤተሰቦቼ ከእናትና ከአባቴ ይልቅ በልጄ ጉዳይ በጣም ነበረ ስደት ውስጥ እንትን ያልኩት ያሳለፍኩት። ትንሽ challenge ኦች ይከብዳሉ።
በመጀመሪያ ስትሄጂ የሄድሽው በኮንትራት ነበር እና ለረጅም ዓመታት ስትሰሪ የነበርሽው በ free visa ነፃ ውጪ ላይ ነው ስትሰሪ የነበረው። በውጪ መስራትና ማዳም ቤት መስራቱ ልዩነታቸው ምንድን ነው? ወይም ጥቅምና ጉዳቱ የምትይው ነገር?
ይኸውልሽ፣ ለምርጫ አሁን አንዳንዴ ያው ሰዎች ነፃነትንና ብርን እኩል አድርገን ያለማየት እንትን አለን። ለነፃነቱ ወይ ደግሞ አንዳንድ ነገር ለማግኘት የውጩ ስራ ይሻላል። ብዙ information፣ ማታውቂውን ነገር ከሰዎች ጋራ የሀገሪቷን ሁኔታ ብዙ ነገር ታውቂያለሽ በውጭ። Housemaid ግን ስትሆኚ እውነት ለመናገር ጉዳቱ ያመዝናል። Housemaid የስራ time ኣቸው አለ፣ ስላሳለፍኩትም ስለማውቀው ይሄ ነው የሚባል አይደለም። ለምሳሌ እነሱ ካልተኙ አትተኝም፣ እነሱ ካልበሉ አትበይም ምናምን ነገር እንደዚህ አይነት ነገሮች አሉ። በውጭ ግን ሲሆን ያው ሰርተሽ ወደ ቤትሽ የመግባት እድሉን ታገኛለሽ። የተለያዩ አሁን እኛ ጋር ባለው የተለያዩ ኮርሶች ይሰጣሉ። ማለት ታውቂዋለሽ እንትንሽን ኃላፊነትሽን እንዴት መወጣት እንዳለብሽ፣ እንዴት ከሰዎች ጋር መግባባት እንዳለብሽ። ነፃነቱ ጥሩ ነው፣ ግን ትንሽ ትንሽ የሚከብደው housemaid ሲሆን ነው።
አሁን በውጭ ስትሰሪ ማለት ነው ሕክምና ብትታመሚ ሕክምና ራስሽን ችለሽ ነው፣ የቤት ኪራይ ራስሽን ችለሽ ነው፣ ቀለብ አለ፣ ብዙ ነገሮች አሉና ከእንደገና ደግሞ ለብቻ አብዛኛው ጊዜ ለብቻ ለመኖር ይከብዳል። ሶስት አራት ሆነው በህብረት ተከራይተው ነው እና የሚኖሩ። አንቺ እንዴት ነበረ የምትኖሪው? ከልጆች ጋር አንድ ላይ ተዳብለሽ ነው ወይስ ብቻሽን ነው የምትኖሪው? ያለው challenge እንዴት ነበር?
ያው roommate ይኖርሻል፣ ልጆች ይኖራሉ። አንዳንዴ ውጪ ብቻ አይደለም የሚሰራው፣ ማለት housemaid ኮንትራት ሳትሆኚ በራሳቸው ሂሳብ ወረቀታቸውን free visa ሆነው የሚሰሩ እህቶች አሉ። ከዛ በኋላ ደግሞ በ15 ቀንም በሳምንትም ቅዳሜና እሁድ የሚወጡ አሉ። ልክ እነሱ ማረፍ ሲፈልጉ እንደዚህ አይነት ልጆች ይኖራሉ። ከነሱ ጋራ አንድ ላይ እንጂ ያለበለዚያ ይከብዳል። አሁን እንዳልሽው የቤት ኪራይ አለ፣ ትራንስፖርት አለ፣ ሌላም ሌላም ነገር የምታገኙ ደሞዝና የምታወጪው ወጪ አይመጣጠንም። ስለዚህ ግዴታ ከአንቺ ጋር የሚመጥንሽን ሰው ፈልገሽ ተዳብለሽ መኖር ነው። ቢሆንም ግን ትንሽ እሱም ይከብዳል።
መልካም፣ እሺ።
አንቺ በነበርሽበት ሀገር ያው ቤሩት ነበር ስትኖር የነበረው። ቤሩት ላይ ከሌሎች አረብ ሀገራቶች በተለየ ኢትዮጵያኖች ብዙ ይኖራሉ ይባላል እና እዛ ሀገር ላይ ያለው የኢትዮጵያኖቹ ብዛት እና የክፍያው ሁኔታ አለ እና አብዛኛው ደግሞ በሄድሽበት አጋጣሚዎች ሁላ ብዙ ነገሮች አውቃለሁ። ብዙ ቦታ እንደምትሄጂ የካንሰር ህሙማኖች፣ የአእምሮ ህሙማኖች ያሉበት ማዕከል እየሄዳችሁ እየጎበኛችሁ በጎ ስራዎችን ስትሰሩ ነበር። እዛ ቦታ ላይ ታሞ ያሉ አእምሮ ህሙማን በሽተኞች ከምን የተነሳ ከአሰሪዎቻቸው ጋር አለመግባባት ነው? በህይወታቸው ምን በገጠመ ነው የጤና እክል የሚገጥማቸው? ያን ልልሽ የምችለው እዚህ ሀገር ሲሄዱ ሕክምና አድርገው ሙሉ ጤነኛ ሆነው ከተረጋገጠ በኋላ ነው ወደዛ የሚሄዱት። በምን ምክንያት ነው ወደዛ ህመም ውስጥ የገቡት?
ይኸውልሽ፣ ቅድም እንዳልኩሽ ምን አለ መሰለሽ፣ አሁን house maid ስትሰሪ ሁሉን ነገር everything ሁሉ ነገር ወጪያቸውን አሰሪዎቻቸው ናቸው የሚችሉት። ከዛ ደግሞ runaway ደግሞ ሲሆኑ ደግሞ የሕክምና አገልግሎት ጭራሽ awareness ምንም ነገር ከእውቀት ምንም ነገር information እንኳን የሌላቸው እህቶች አሉ። ታመው መንገድ ላይ የመውደቅ፣ በዛ ላይ ደግሞ ሁሉም ሰው አንድ አይደለም። አብሮ ሲኖር ጤነኛ ሆነሽና ታመሽ አንድ አይደለም እና እነኚህ ነገሮች ይኖራሉ። ግን በብዛት በብዛት ግን ከሌላው አረብ ሀገራት የኛ ትንሽ በፊት፣ አሁን እንኳን ተሻሽሏል። አሁን የተለያየ ድርጅቶች like እንደ እኛ ለኛ የተለያየ የ community አቋቁመው ምናምን እንደ በፊት አይደለም። የአሁኑ ቆንጽላ ኤምባሲ የለም፣ ግን የአሁኑ ቆንጽላ በጣም አሪፍ አድርጎ እየሰራ ነው። በፊት የሳምባ ህሙማን እህቶች በጣም ሩቅ ለመንገድ እንኳን በጣም ሩቅ ለትራንስፖርት አስቸጋሪ የሆነ ጠዋት እንኳን ደርሰሽ ወዲያው የማትመለሽበት አጋጣሚ ነበረ።
ለመጠየቅም።
ለመጠየቅ አዎ። ሌላ ደግሞ እረፍት እንኳን ኖሯቸው ሄደው ለመጠየቅ የሚፈልጉ እህቶች እዛ አካባቢ ሩቅ ከመሆኑ የተነሳ አይችሉም፣ ፍላጎቱ እንኳን ኖሯቸው። ሌላው ደግሞ እንደዚህ የእንትናቸው ከአይምሯቸው እንትን የደረሰባቸው እህቶች አሉና እነሱ በፊት ክፍያ ራሱ የላቸውም ነበር። ማለት ቆንጽላው ራሱ ይሄንን ኃላፊነት አይወስድም ነበር፣ እዳ ሁሉ ነበረ። አሁን ግን እዛ ባሉት እህቶች እንደገና ደግሞ እንዳልኩሽ የተቋቋመ ማህበር አለ፣ ቅድም እንደነገርኩሽ እንደውም አሁን ላይ ኢትዮጵያ ድረስ ኮርስ እየሰጡ ያሉ ከስደት ሲመለሱ ለእነሱ ኮርስ እየሰጡ ያሉ ድርጅቶች አሉ። Like እዛ ያሉ ነዋሪ እህቶች ካለው ከችግር አንጻር ማለት ነው። እና ይሄ ነገሮች አሉ። ግን እንደዛም ሆኖ እርስ በርስ በመተጋገዝ ያለውን ችግር ቀርፈዋል እዛ ያሉ እህቶች። አሁን ላይ በጣም አሪፍ ነው። ችግሩም ተቀርፏል። እንደ በፊቱ አይደለም። ከበፊቱ በጣም ልነግርሽ ከምችለው በላይ ነው። ይህንን ይመስላል።
እሺ ቲጂዬ፣ እዛ ያሉ ህሙማኖቹ የካንሰር ህሙማኖቹ የሳምባ ነገር በቂ ሕክምና ያደርጋሉ? ሕክምና ውስጥ በማን ነው የሚሰጣቸው? በዛ ሀገር ነው ወይስ የኛ ቆንጽላው ተከታትሎላቸውን ሕክምናቸውን መድኃኒታቸውን ምናምን በአግባቡ ያገኛሉ?
የካንሰር ሳይሆን የአይምሮ እክላ የደረሰባቸውን እህቶች ይሄ ግዴታው የቆንጽላውም ግዴታ ስለሆነ፣ አዎ፣ ትንሽ ካገገሙ በኋላ ወደ ሀገር መመለስ ስላለባቸው ያን ወጪ of course ቆንጽላው ነው የሚችለው እንደ ህጉ። ግን አሁን እንዳልኩሽ የተለያዩ እህቶች ስላሉ እንደ እኛ ለኛ ያልኩሽ አሁን በብዛት እዛ ሀገር እየሰራ ያለው like ትኬት እንኳን ቆርጠው ወደ ሀገር መግባት ያልቻሉ እህቶችን እንኳን እነሱ support እያደረጉ እንትን እያሉ ስለሆነ እነሱ cover ያደርጋሉ። በተረፈ ቆንጽላውም እንዳለ ሆኖ ነው የምልሽ። ይሄ የካንሰር ግን በግል ከሆነ የመሳፈር አፋጣኝ እንዲሳፈሩ ቶሎ እድሉን የመስጠት አጋጣሚ ያገኛሉ የመግባት ሀገር። ምክንያቱም የሕክምና መረጃ ያመጣሉ ቶሎ ያው runaway ከሆኑ ነው የምልሽ። ካልሆኑ ግን በራሳቸው ትኬት ቆርጠው እህቶች አሉ። እርዳታም ከተፈለገ እርስ በርስ ተጋግዘው የሚገቡበት አጋጣሚ አለ። ይሄ ግን አሁን እንዳልኩሽ አሁን ወደ አደገኛ ሁኔታ ከመቀየሩ በፊት የሳምባ እክል የደረሰባቸው ገጠር ላይ የሚገኙ እህቶች እሱን የዛም ሀገር አለ ድርጅት፣ ሌሎችም ቆንጽላ በመተባበር ወደ ጤናቸው ሲመለሱ እዛው የመስራት የመሳፈር ከፈለጉ እንደዚህ አይነት እገዛ ያደርጉላቸዋል።
እሺ ቲጂዬ መልካም። ያው የተለያየ ነገሮች በዛ ዙሪያ ስትሰሩ ስለነበረ ነው ያንን አጥብቄ የምጠይቅሽ እና በአይምሮ እክል ታመው እዛ ያሉ ልጆች ያው ቀርባችሁ የማናገር እድሉንም አግኝተሻል እና በምን ምክንያት ነው ህመማቸው ወደዛ ነገር ሊያደርሳቸው አይምሯቸውን እስከ መሳት፣ አንዳንዶቹ እንደውም ስማቸውን ሁላ አያውቁም፣ የቤተሰባቸውን ስም አያውቁም። እና እንደዚህ አይነት ነገር የሚፈጠረው በምን ምክንያት ነው?
አዎ በፊት ይኸውልሽ ኤልዱ shelter የመግባት እድሉን እናገኝ ነበር በፊት። አሁን ግን እንዳልኩሽ የተለያየ ድርጅቶች አሉ ብዬሻለሁ። እነሱ ያቅፏቸውና ችግሮቻቸው ምን እንደሆነ፣ ለምን እዚህ ደረጃ ላይ እንደደረሱ፣ ለምሳሌ የመደፈር ሊሆን ይችላል፣ የደሞዝ መከልከል ሊሆን ይችላል። ጠበቃ በማቆም አሁን ቆንጽላው ራሱ ጠበቃ እንደ በፊቱ አይደለም። ሁሉም ነገር በፊት ከነበረው በጣም የተሻለ ሆኗል፣ አዎ እኛ ለኛ ለብቻው ከአንድም ሁለት ጠበቃ አለው።
ተቀይሯል።
እንደገና ደግሞ ቆንጽላውም ጠበቃ ያቆምላቸውና መሄድ እስከሚችልበት ደረጃ ድረስ እንትናቸውን ለማስከበር ይጠይቃሉ ግዴታቸውን። የደሞዝም ከሆነ ከተከለከሉ ደሞዛቸውን። ግን በብዛት አፍቅረው መጥተው ብራቸውን ተበልተው በዘመድ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ ንብረታቸውን ተቀምተው እንደዚህ አይነትም ነገር አለ። ግን ያም ሆነ ይህ ከሕክምናቸው አገግመው የመግባት እድሉን አላቸው አብዛኞቹ፣ ሁሉም አይደሉም። ያው ተመልካች ያገኙት እንደዛም ደግሞ ተመልካች ያላገኙት ቤት ይቁጠራቸው። ብዙዎች ደግሞ በሰዎቻቸው ተበድለው እዛው ክስ እንዳይመሰረትባቸው እንዳይታወቁ ያው እኛ ማነን ለምን እንደዚህ ያደረግን ብለው የማንነት ጥያቄ እንዳይቀርብባቸው እዛው አፍነው ህይወታቸውም የሚያልፍ እህቶች አሉ። ግን በብዛት ግን ከበፊቱ ግን አሁን በጣም በተሻለ መልክ እገዛ እያገኙ ነው።
አዎ ብዙ ለውጦችም እየታዩ ነው። አብዛኛው በጣም ችግር የነበረው ቤሩት ላይ ነበረ ይሄ ነገር ነው። አንቺ እዛ አብዛኛውን ጊዜ አረብ ሀገር ላይ ያሉ ሴቶች አላውቅም ወይ የእድሜም ሁኔታ ይሆናል የቤተሰብ ጫናም ይሆናል ብዙ ጊዜ ቶሎ የመታለል እንትን ነገር አላቸውና ቶሎ ተዋውቀው በፌስቡክም ይሆናል በምንም በሆነ በሚዲያ ተዋውቀው በእምነት ቶሎ ብራቸውን ይልካሉ። ይሄ ከምን የመጣ ነው ታያለሽ አንቺ?
ያው እኮ ይነገራል ያው ማለት እንትን ብለሽ ያለ መስማት ነው እንጂ አሁን እንደውም social media ውን በጣም ብዙ ለመልካም ነገር የሚጠቀሙ እህቶችም ወንድሞችም አሉ። እባካችሁ ተጠንቀቁ፣ ብራችሁን ከእንደዚህ ከእንደዚህ አይነት ነገር የለፋችሁበትን መልካም ነገር ላይ አውሉት ብለው ስራዬ ብለው የሚናገሩ እህቶች አሉ በ social media። ሌላው ደግሞ ቀረቤታ እንኳን ኖሮሽ ስትነግሪያቸው ደግሞ የማይሰሙ እህቶች አሉ። ስለዚህ ይመስለኛል ግንዛቤ ከማጣት አንድ፣ ሁለተኛ ነገር ደግሞ ይሄ እንዴት ነው ያው እኛ ሴቶች ብዙን ጊዜ የሚነግረንን ወይ ደግሞ እንደዚህ ብለን የምንለውን ሰዎች የመሸሽ እንትን አለና ለዛ ለዛ መሰለኝ እና ሰዎች ሰው ሌላ ሁለተኛ ሰው አግኝተው የልባቸውን ባለመናገር ይመስለኛል። ምክንያቱም እዛው house maid ውስጥ እዛው ሆነው በስራ ጫና በተለያየ ነገር stress ሆነው እንትን ስለሚሉ ለእንደዛ ነገር ተጋላጭነት አላቸው ብዬ ነው የማምነው። በዚህ በዚህ ይመስለኛል።
አይ ጥሩ መልካም። እሺ ቲጂዬ፣ አንቺ በሚያሳዝን ሁኔታ በቃ አረብ ሀገር ላይ በህይወት የምጠላው ብለሽ የምትማረሪበት ጓደኛሽን ያጣሽበት አጋጣሚ ነውና በምን ምክንያት ነበረ እሷ ህይወቷ ሊያልፍ የቻለው?
አዎ ምን አለ መሰለሽ አንዳንዴ ያው ሰዎች ነን እና የሆነ ለፍተሽ ለፍተሽ የምትደርሽበት ቦታ አለ አይደለ? ለመድረስ የምትጥሪው ልክ ደግሞ የለፋሽበትን ፍሬ የምትበይበት time አለ እና ማንም ሰው ይሞታል። ግን የእሷ ትንሽ አሟሟት ትንሽ ለየት የሚያደርገው ያው social media ላይ like አሁን አንቺ እንደጠየቅሽኝ መግለጽ ባልችልም ግን በጣም በሚያሳዝን ሁኔታ ነው። በቃ አጋጣሚ ማረፍ በምትፈልግበት ሰዓት ተረጋግታ ህይወቷን መምራት በምትችልበት time ነበር ህይወቷ እና ከዛ በኋላ እውነት ለመናገር ማለት በቃ ለምንድን ነው ማለት የኔስ ነገ እጣ ፈንታዬ ምንድን ነው ምናምን ብዬ አስብ ሁሉ ነበር ለበጣም ለረጅም አመት።
እና በቃ ያስጠላኝ ህይወት ያስጠላችኝ ስደት በቃ እንዲህ ነው ብዬ እንድማረር ያደረገኝ። ሌሎቹን ትተሻቸው ሌሎች challenge ኦች አሉ። ያው በስደት ስትኖሪ challenge ኦች ይኖራሉ። ከዛ ውጪ ነው የምነግርሽ። ይህን ይመስላል።
አይዞሽ እንግዲህ እግዚአብሔር ነፍሷን በገነት ያኑራት ነው ማድረግ አይቻልምና በዚሁ አጋጣሚ ቲጂ ያው ከዚህ ሳልወጣ ሀዘን ማንኛውም ሀዘን ከባድ ነው። አስታምሽ ብዙ ነገር አድርገሽ እንኳን ቀብረሽ ሀዘን ከውስጥ አይወጣም እና በጣም የምትወጃትን አያትሽን የሚያጣሽው እዛው ስደት ላይ ሆነሽ ነበርና ለአያትሽ የነበረሽን ፍቅር አውቃለሁ። በጣም ትወጃት ነበር። እንዴት ተወጣሹ? አሁን ይኸውልሽ ብዙ እህቶች ይሄን ጥያቄ ሳነሳልሽ ለብዙ እህቶች ትምህርት ነው። ሀዘንን መወጣት አቅቷቸው ራስን እስከ ማጥፋት በዛ ሽንት ቤት ምናምን በሚታጠብበት ኬሚካል እየጠጡ አንጀታቸውን እየበጣጠሱ ብዙ ነገሮች እንሰማለን እና የአንቺ challenge ያለፍሽበት challenge ለብዙ እህቶች ትምህርት ይሆናል እና እንዴት ነበረ የአያትሽን ሀዘን የተወጣሽው?
ህመም አለው። ያው መርዶ ሲባል ራቅ ስትይ ትንሽ ግን ላይችል አይሰጥም አይደለ? እና የመሄዱም አቅም ነበረኝ ማለት የመምጣቱም እና አሟትም ስለነበር ስለማቅም ያ ትንሽ አበረታኝና ትንሽ ከባድ ነው። በስደት ላይ ሀዘን ሲኖር በጣም ያው ስሜቱን አንቺ feel ስለምታረጊው በጣም ከባድ ነው። ሁላችንም ግን ወደዛው ስለሆንን እግዚአብሔር ያበረታል። ትበረቻለሽ በቃ በቃሉ እግዚአብሔር እሱ ያው ሁላችንም ወደዛው ስለሆንን አንቀርም አይደለ? እና ፈጣሪ ያበረታሻል፣ ትበረቻለሽ። ግን ከባድ ነበር።
መልካም እሺ ቲጂዬ፣ ያው ብዙ ነገሮች አሉ፣ እውነት ነው። ሀዘን ከባድ ነው። ያው እንዳልኩሽ እዚህም ሆነሽ አትወጪውም፣ ይከብዳል። ያንን challenge ለማለፍ መጀመሪያ ውስጥ ጥንካሬ ይወስነዋል። እና ይህን ጥያቄ ጠይቁሽ አንቺ ያለፍሽበት መንገድ ለሌሎች ትምህርት ይሆናል። ከባድ ነው ያለፈውና እስኪ አዲስ የሚሄዱ ልጆች አሉ። አዲስ የሚሄድ ብቻ አይደለም። አሁን አንቺ በጣም ትሄጃለሽ፣ ትመጫለሽ፣ በተደጋጋሚ ትሄጃለሽ። Free visa ም ስለሆንሽ መምጣት በምትፈልጊበት ሰዓት ወይ ቤተሰቦችሽን ማየት በምትፈልጊበት ሰዓት መተሽ አይተሽ ማድረግ ያለብሽን አድርገሽ ተመልሰሽ የሚሄዱ እድል አለሽ። በኮንትራት የሚሰሩ ሰዎች ደግሞ ከኮንትራታቸው ውጭ መምጣት አይችሉም። 2 ዓመት ያንን 2 ዓመት ከጨረሱ በኋላ ነው። ግን ይሄ መምጣት መሄዱ ጥቅም አለው ብለሽ ታስቢያለሽ?
መምጣትና መሄዱ እኮ ኤልዱዬ ያው የቤተሰብ ናፍቆት እንዳለ ሆኖ እድሉን ስላገኘው የመምጣቱን የመሄዱን ያው ስትመጪ አንዳንድ ነገሮች እዚህ ይጠብቁሻል። ከዛ ደግሞ በኋላ እንደዚህ አድርጌ እንደዚህ ፈጽሜ ምናምን ትያለሽ እና ጠንካራ መሆን ያስፈልጋል። ማለት ለነገሮች መወሰን አስፈላጊ ነው። ወስነሽ ከመጣሽ በቃ ያለመሄዱ መመላለሱ ትርጉም የለውም። ወስነሽ ግን እኔ አልወስንም እያልኩሽ አይደለም። ያው ካለው ከራሴ personal life ትንሽ ካለው ከዛ አንጻር መመላለሱ ያው ግድ ይላል ብዬ ስለምል ነው የምመላለሰው እንጂ ፈልጌው አይደለም።
እሺ ቲጂዬ፣ ወደ ስደት ለሚሄዱ እየተዘጋጁ ያሉም አሉ። እየተዘጋጁ ላሉ ብቻ ለአዲሶች ብቻ ሳይሆን ሄደው የመጡ ራሱ አንዳንዴ ሄዶ መምጣት እንጂ 2 ዓመት ሙሉ ማዳም ቤት ውስጥ ከሆኑ ስለ ሀገሪቷ ምንም ነገር ሳያውቁ ምንም ሳይሉ የዛን ቤት ነገር ብቻ ይዘው ነው የሚመጡት እና ተመልሰው ሌላ ሀገር ለመሄድ እንትን ሲሉ አዲስ ነው የሚሆኑት። እና እንደዚህ ጉዞ ለሚያደርጉ ሰዎች ምን ትመክሪያለሽ? አንቺ ምን አይነት አስተያየት አለሽ? ምን ልምድ ይዘው ቢሄዱ መልካም ነው ብለሽ ታስቢያለሽ?
አሁን በብዛት ያው የከተማ ልጅ ስልሽ information ኑ ያለው የሚያውቀው ያውቀዋል፣ ሄዶ ብዙም ጉዳት አይደርስበትም። ግን awareness ኡ ያሌለው ወደ ገጠር አካባቢ ገጠራማ አካባቢ የሚኖሩ እህቶች አሉና እነሱ ስለምንም ማለት በቃ ምንም የሚያውቁት ታሪክ የለም። ምን እንዳለ፣ ምን እንደሚሰራ፣ ምን እንደሚፈጠር still እንኳን ደሞዛቸው ስንት እንደሆነ የማያውቁ እህቶች አሉ። እንደው እንደ ሀሳብ ያው ስደት ይቁም አትይም፣ ግን እንደ ሀሳብ እነኛ information የሌላቸው እህቶች እንደው መስጠት ቢቻል፣ ብዙውን ጊዜ ስለ እንደዚህ ጉዳይ እዛም ስለምናወራ ነው፣ መስጠት ቢቻል ለከፋ አደጋ አይጋለጡም። እና እንደዚህ አይነት ነገር ቢቻል እና ከመሄዳቸው በፊት ደግሞ ማለት የምፈልገው ስለ ሀገሪቱ ሁኔታ ማጣራት መቻል። እንዴት ነው ኮንትራታቸውን ስንት ዓመት ነው አገልግሎታቸውን የሚጨርሱት? ደሞዛቸው ስንት ነው? እረፍታቸው፣ time ኣቸው፣ የሚሰሩበትን time፣ አጠቃላይ ያለውን ነገር ከመሄዳቸው በፊት የሚልካቸውም ደላላ ሊሆን ይችላል፣ ጓደኛም፣ ማንም ይሁን ብቻ ማጣራት ከመሄዳቸው በፊት። ከዛ በኋላ ነገሮች ቀለል ነው የሚለው፣ አይከብዳቸውም። እና የሚወስዳቸው አሁን እንደ አዲስ ተጀምሮ የለ የሚወስዳቸው ቢሮ ደግሞ ምን አይነት ኃላፊነት እንደሚወስድ ጠንቅቀው ማወቅ፣ እዛ እንኳን ችግር ቢደርስባቸው እንዴት ቤት እንኳን change ማድረግ እንደሚችሉ information ኑን ወስደው መሄድ አለባቸው ብዬ ነው የምለው። ከዛ የሚመጡ ደግሞ ያው ያለውን ተረጋግተው መስራት የሚፈልጉትን ነገር ደግሞ እዛ ሆነው አስበው ምን መስራት አለብኝ፣ ይሄንን ብሰራ ይሄ ያዋጣኛል ወይ፣ መጥተው እዚህ አይደለም ከመምጣታቸው በፊት እዛ ሆነው information መጠየቅ፣ ዘመድ ይኖራል፣ ጓደኛ ይኖራል። ከዛ በኋላ successful መሆን ነው። በጣም ቀላል ነው።
እሺ፣ መልካም ቲጂዬ። አሁን ይኸውልሽ ብዙ ጊዜ ወደ አረብ ሀገር ስንሄድ ብቻ አጠቃላይ ስደት ሁላችንም የምናስበው መሄድን ከዛ ብሎ በቃ እንሰራለን ብር ይዘን እንመጣለን ምናምን የሚለው ነገር ነውና እስኪ አንድ ሰው ወደ ማዳም ቤት ሲሄድ ማዳም ከዛች ልጅ ምን ምን ትፈልጋለች?
የእነሱ እኮ ምንም እኮ ጥያቄያቸው እኮ አያልቅም፣ ገደብ የላቸውም። ሁሉን ነገር ነው የሚፈልጉት። ለምሳሌ ቋንቋ ቶሎ እንድታቅላት ትፈልጋለች። ያ አብዛኛውም እንደው ችግራቸው እውነት ለመናገር ከስንት አንድ የተማሩ ከሆኑ ካልሆኑ በስተቀረ እንግሊዘኛ እንኳን like አሁን ዱባይ okay፣ እኛ ጋር በብዛት እንግሊዘኛ እንኳን የሚችሉ ማዳሞች እንኳን የሉም በብዛት። ሌላው ደግሞ የቤቱን ስራ አጠቃላይ ወዲያውኑ በቃ በአፋጣኝ እንዲጨርሱላቸው ይፈልጋሉ። እነኝን ከመምጣታቸው ፊት ቅድም እንዳልኩሽ እነኝን ሁሉ ጠይቀው መምጣት መቻል ነው። ዛሬ ስንት ሰዓት ነው የምሰራው? ከዛ ከገቡ በኋላ ደግሞ ከሴትየዋ ጋራ ሰራተኛና አሰሪ ምን ማድረግ እንዳለባት አንዴ ጠይቃ ራስን እኮ ማስከበር። አሁን ችግሩ ምን እንደሆን ታውቂያለሽ? እኛ ለችግሩ እየተጋለጥን ያለ ነው ስለማንጠይቅና ማለት የእኛ ችግሮቻችንን መቅረፍ ባለመቻላችን ነው።
ማዳሞች ፍላጎታቸው አያልቅም እንዳልሽን፣ ያው ግን መዘጋጀት አለብን። ያው ሁልጊዜ ለምን መሰልሽ አለመግባባት ይፈጠራል ከማዳሞች ጋር። ለምን እኛ የራሳችንን ፍላጎትና የምንፈልገውን ነገር ብቻ እያሰብን እንሄዳለን፣ ከእነሱ ጋር መግባባት ይጠፋናል። ለዛ ነው ይሄንን ጥያቄ ያቀረብኩልሽ። ማዳሞችስ እውነት እነሱ ከኛ የሚፈልጉትን ነገር እንደሚፈልጉት እነሱ ስለ ሰራተኛቸው በቂ ነገር ያደርጋሉ? በትክክል በተለይ አሁን የቤሩት ማዳሞች ሲነሱ ጥሩዎች ናቸው ይባላል ከሌላው ሀገር በተሻለ እና አንቺ ካሳለፍሽበትም ረጅም ዓመት ከመኖርሽም አብዝተሽ ታውቂያቸዋለሽ። ያው በቤት ውስጥ ብዙ ባሰሪም ግን ታውቂያቸዋለሽ በተለያየ ምክንያት እና እንዴት ናቸው ለሰራተኛቸው ያላቸው ቀረቤታ፣ ለሰራተኛቸው የሚያደርጉትን በቂ የመኝታ ቦታ አላቸው ወይ? ደሞዛቸውን በሰዓቱ ይከፍላቸዋል? የሚያስፈልጋቸውን ነገሮች በአግባቡ ያደርጉላቸዋል ወይ? እነሱ ጋር ይሄ ነገር ዝግጁ ናቸው ወይ? ከኛ ይሄንን እንደሚጠብቁት ማለት ነው።
አዎ፣ ሁሉም አይደሉም። ሁሉም ማዳሞች አንድ ናቸው ብሎ ለማለት ትንሽ ያስቸግራል። ግን እንዳልኩሽ አሁን የነበረው የባለፈው ፍንዳታ በጣም economy crisis ስለገጠማት ሀገሪቷ ላይ የደሞዝ የመክፈል በጦርነት ነው። እንደውም አንዳንዴ ሁላ አምጥተዋቸው በስማቸው በቃ ውጡና ስሩ የሚሉ ማዳሞች አሉ። ጥሩ ማዳሞች እንዳሉ መጥፎ ማዳሞችም አሉ። ይሄ የመተኛ ቦታ ምናምን የሚለው ያው እንደ ሕግና ደንቡ የሚለው አለ። ስንሄድ የሚሰጠን የሕግና የአሰሪና ሰራተኛ ውል የሚባል ወረቀት አለ። የምንተኛበትን ይሄ የእረፍት የደሞዝ የተለያዩ ነገሮች እኛን የሚወክል አለ። ችግራችን እንዳልኩሽ አንጠይቅም፣ information ከዚህ አንወስድም። ያ ስለሆነ መብታቸውን የማስከበር እንትናቸው ትንሽ የወረደ ነው እህቶቻችን። ስለዚህ የሚያውቁ በእንትንም ቢሆን መኝታ እፈልጋለሁኝ እዚህ አልተኛም ብለው የሚሉ አሉ። የማያውቁ ደግሞ ፍራቻ የተሞላባቸው እህቶች ደግሞ እነሱ በፈለጉት መልኩ የሚያደርጓቸው። በብዛት ግን እኛ እንደፈለግን አይደለም።
እነሱ እንደፈለጉት ነው። ኮንትራቶቻችንን እስከምንጨርስ ድረስ እነሱ በፈለጉት መልክ ነው ምንቀጥለው። ተሰሚነትም ያላቸው እዛ ሀገር እነሱ ናቸው። በኮንትራት ስላመጡን 2 ዓመት ከ45 ቀን ግዴታ እነሱ ያሉንን መወጣት ስለሆነ እነሱ የሚሉንን ነው የምንሰማው እንጂ የኛ አይደለም። እንደዛ ስልሽም ተጽዕኖ በጣም አለ እያልኩሽ አይደለም። ፈጣን የሆኑ እህቶች ከእንደዚህ አይነት ነገር ይወጣሉ። ካልሆንሽ ደግሞ የችግሩ ተጋፋጭ ትሆኛለሽ ማለት ነው።
መልካም እሺ ቲጂዬ፣ በኮቪድ ወቅት በጣም ላንቺ ከኮቪዱ በላይ ላንቺ በጣም አስከፊ ጊዜ ነበረ እና ዓይንሽን surgery ተሰርተሽ ነበረ። በዛ ሰዓት ከባዱ ጊዜ ላይ፣ ያ ጊዜ በጣም ከባድ ጊዜ ነው። ሰው ለሰው የማይገናኝበት፣ ማንም ሰው የማይጠይቅሽ እና እንዴት ነበር ያለፍሽው? ሆስፒታል ነበርሽ ያን ጊዜ ሙሉ ጊዜ ተኛሽው?
በዛ ወቅት በጣም ከባድ፣ ልክ ነሽ፣ surgery ተሰርቻለሁ። ኮቪድም ነበር። የሚገርመው ነገር የ father ዘመድ እኔ ራሴ ያመጣኋት እና 7 ወር ነበረ። ታሪኩን አጠር ሳደርግልሽ 7 ወር የሰራችው፣ ከዛ በኋላ ነው runaway የሆነችው፣ የጠፋችው። ከዛ እኔ ነኝ ያመጣኋት። እኔ ካመጣኋት በኋላ ምንም አይነት ችግር አልነበረም። ለ5 ዓመታት አብረን ነበር የምንኖረው። ከዛ በኋላ ግን መምጣት ፈልጋ፣ እኛ ሀገር ምን አለ መሰለሽ የተለመደ፣ መምጣት ስትፈልጊ፣ አሁን ተሻሽሏል በቆንጽላው። በፊት ግን ብር ከ300 እስከ 600 ዶላር ከፍለሽ ለፖሊስ እጅሽን ትሰጫለሽ። ያ ማለት runaway ነኝ ብለሽ ማለት ነው።
Runaway ነኝ ብለሽ።
አዎ። ከዛ በኋላ የሚፈረድ ይፈረዳል ምናምን፣ ብቻ ቀለል ያለ ነገር ነው። ያው ብር ስትሰጪ ፖሊሶቹን ብር ሲበሉ ነገሮችን ቀለል ያደርጋሉ። ግን የእሷ ከበደ በጣም። በመጀመሪያ ደረጃ 4 ወር ሳላያት የት እንደከተቷት አላቅም ነበር። በጣም አብጄ የ social media ላይ የመብት ተሟጋቾች እባካችሁ እርዱኝ ብዬ በጣም በ page ላይ በፌስቡክ አሩ ካላስታወሽ አላቅም የተለያዩ እህቶች የሚያውቁኝ ምናምን በጣም ብዙ እርዳታ አድርገውልኝ ግን አልተቻለም ነበር። መጨረሻ ላይ ግን አንዳንዴ ቅድም እንዳልኩሽ ሰው ያለው ሰው ከአንዳንድ ነገር ይድናል። ሰው ያሌለው ሰው ደግሞ በጤነኛ መጥቶ ሬሳ ሁሉ ሊመለስ ይችላል። እና ከዛ ነው ቆንጽላ ማናጀሩን ሰውየውን የማግኘት እድል ስለነበረኝ ሄጄ ኃላፊውን አግኝቼ እሱ ነው በምን እንደታሰረች እንኳን ማወቅ የቻለው። እና በዛ አጋጣሚ አመት ከአመት በኋላ በዛ ውስጥ ግን ኮቪድ፣ አደገኛ ኮቪድ የመጀመሪያው ይዞኝ ለ19 ቀን እቤት ነበርኩኝ እና ብዙ challenge ኦች ነበሩ። ከዛ ደግሞ የአይኔ ሕክምና በጣም በሚገርም ሁኔታ ለስንት አመታት የማይቻለውን እድሜ ለጓደኞቼ፣ ከነሱ በፊት ደግሞ እድሜ ለፈጣሪ፣ ፈጣሪ እሱ ስላለ እርዳታውን ስላገኘው ለዚህ ለአሁኗ ላለሁበት ሰዓት በቅቻለሁ። ተመስገን።
በጣም ደስ ይላል። ቲጂዬ፣ ያው የፌስቡክ ጓደኞችሽ የሚያውቁሽ ምናልባት አላቅም ከ3 የአመት ጉዳይ አላቅም ስህተቴ 3 አመት ይሁን 4 አመት፣ ጠዋት ከእንቅልፍ ስትነሺ ፌስቡክ page ሽ የመጀመሪያ ተመስገን ነው እና ያ ነገር ከምን የመጣ ነው? እውነት ለመናገር እቀናብሻለሁ ሁላ፣ ሁሌ በቃ ፌስቡክ ስከፍት ተመስገንን ነው የማገኘው እና ያንን post ማናት? ቲጂ ናት። ከምን የተነሳ ነው?
ቅድም ብዬሻለሁኝ አይደል ጓደኛዬን ምናምን እና ሰላም አድረን ነው ሆስፒታል ሄጄ አይቻት ልክ ጠዋት መሞቷን ስሰማ ከዛ በኋላ ያለው ሁሌ ስነቃ አንዳንዴ በቃ ለፈጣሪ በነገሮች ላይ alarm ኤ ቢጮህም ባይጮህም ስልኬ ልክ ስነካ ግዴታ ጨፍኜ ሁሉ፣ አንዳንዴ ጨፍኜ ሁሉ ከዛ ገብቼ edit አድርጌ አስተካክዬ የም post በት time አለ። አንዳንዶች አንቺም ስለምታውቂ አንዳንድ ጓደኞች እንደውም ፈጣሪ ስንት ቢከፍልሽ ነው ምናምን የማፌዝ እንትን አለ። ለረጅም ዓመታት በጣም 3 ዓመት አይደለም፣ በጣም ለረጅም ዓመታት ጓደኛዬን ካጣው በኋላ፣ ምክንያቴ እሷ ናት። ካጣው በኋላ እስትንፋሴን ስለቀጠለልኝ ተመስገን። አሁን ግን አገር ስገባ በአንዳንድ ነገሮች ያው አልገባም ያው
ከ social media። እውነት ነው። ስንት ወራቶች ተቆጠሩ። አይ ለምሳሌ እኛ ሰዎች እንኳን ሳይደረግልን ብዙ ነገሮች እየጎደለብን ተደርጎልን እንኳን ምስጋና አልተለመደም እና ያ ነገርሽ ከምን የመጣ ነው ለማወቅ ነው። ተመልካቾችን ፌስቡክ ላይ የማያቸው comment ኦች አሉ። ምን ተደርጎልሽ ነው ግን ሁሌም ታመሰግኙ የሚሉ comment ኦች ይበዛሉና ከዛ አንጻር ነው። ተመስገን አሁንም።
አዎ ግድ ነው። እስትንፋሳችን day to day ስለተሰጠን ጸጋ በረከት፣ ስለምንተነፍሰው፣ ስለምንበላው፣ ስለምንጠጣው፣ አዲስ ነገሮች ስለምናደርጋቸው በእግዚአብሔር ኃይል አይደለም። ስለዚህ ምስጋና ሲያንሰው ነው። እኔ በራሴ እንትን ነው ተመስገን ቢቻል ከዛ በላይም ቢደረግ እና እንደውም ይልመዱት። እንደውም አንዳንድ ጓደኞቼ ወርሰውታል ማለት የሚያደርጉ አሉ። ያው ግዴታ ኮፒ ምናምን ሆኖ ሳይሆን የሚሉ እኮ አሉ። ግዴታ ደግሞ በእንትንሽም በ page ሽም መለጠፍ እኮ አይጠበቅም። ግን በቃ ስትነሺ ፈጣሪ ማመስገን መልመድ መቻል ነው።
በጣም ደስ ይላል። እሺ በምን እንመለስና ያው ፕሮግራማችንም ወደ ማገባደጃው እየደረሰ ነው። ቲጂ እንግዲህ 14 ዓመትን በስደት ላይ ከቤተሰብ ርቃ፣ ከልጇ ርቃ፣ ልጅ እያሳደግን እንኳን አብረሽ እየሆንሽ ጠረኑን፣ እድገቱን፣ የትምህርት ቤት ውሎውን ምኑን እያየሽ እንኳን ይናፍቃል እና አሁን ደግሞ ልጅሽ አድጎ 18 ዓመት ሞልቶታል። አጠቃላይ ስደትን በቃ ብለሽ ወደ ኢትዮጵያ ለመግባት ሀሳብ የለሽም?
እውነት ለመናገር አሁን ተመልሼ ባልሄድ ሁሉ ስሜቴ ነው። እንደነገርኩሽ የሆነ የራስ personal life የምትይው ነገር አለ አይደለ? የራስሽ እንደዛ አይነት ነገር ግን ትንሽ ያው ትንሽ ብለን ረጅም የምናስኬደው ነገር አለ። ግን ከአሁን በኋላ ይሰለቻል። ስደት በራሱ ብር ስለምታገኚ፣ ስለሰራሽ፣ successful ስለሆንሽ ምናምን አይደለም። ከቤተሰብ መለየት በራሱ፣ ከጓደኛ ካለው ከሀገርሽ በአጠቃላይ ከሁሉም ተገለሽ እዛ ስለምታገኚው ነገር፣ እዛ ስለምታሳልፊው life ብቻ አይደለም። ስለዚህ አስቤያለሁ።
መልካም፣ ጥሩ፣ እንዲሳካልሽ ምኞታችን ነው። በመጨረሻ ልጠይቅሽ የምፈልገው ነገር ቢኖር አብዛኛው ሰው ሲጠየቅ ስደት ሱስ ነው ይልሻል እና አገራቸው ላይ ሰርተሽ በትንሽም ነገር የጀበና ስኒ የሚሆን ብቻ የሆነ ነገር ሰርተሽ መለወጥን ከመጣር ይልቅ በቃ አረብ ሀገር ደርሶ የመጣ ሰው አማራጩ የሚያደርገው ስደትን ነው እና እውነትም ስደት ሱስ ነው ብለሽ ታስቢያለሽ?
አረ በታሪክ ሊሆንም አይችልም። ሱስ ሳይሆን የሚከፈልሽ ወይም መሳሪው ስለማይመጣጠን ነው። ያ ነው እንጂ ሱስ ሆኖ አይደለም። ሌላው ደግሞ ያው ትለፊያለሽ አልሞላ ይላል። ያንን እንትን ለማለት እንደ ሱስ ቆጥረውት ሊሆን ይችላል እንጂ ሱስ ሆኖ አይደለም። እዚህም እኮ ሀገር ላይ እኮ successful መሆን ይቻላል። ግን ችግሩ ምንድን ነው መሰለሽ፣ እኛ ራሳችንን አናሳምነው። ከዛ መተን እንደዚህ ብናረግ እንደዚህ ምናምን ብለን አስበን መተን ሌላ እንትን ውስጥ ስለምንገባ ነው እንጂ እዚህም ሰርተሽ መለወጥ። ግን ችግሩ ደግሞ ምንድን ነው መሰለሽ፣ ወርደን አሁን እንዳልሽው ቅድም ሻይ ቡና ላልሽው ወርደን መስራት እንኳን አንፈልግም ብዙዎቻችን። ይህን ይመስላል።
እሺ ቲጂዬ፣ ለነበረን ቆይታ በጣም ከልብ አመሰግናለሁ። ማመስገን የምትፈልጊው አካል ወይም ደግሞ ቀረኝ በስደት ላይ ወይም ወደ ስደት ለምትሄዱ ሰዎች ይሄ መናገር እፈልጋለሁ፣ የቀረኝ ሀሳብ አለኝ የምትይውን ማስተላለፍ የምትፈልጊውን መልእክት አስተላልፊና ማመስገን የምትፈልጊውን አመስግነሽ ፕሮግራማችንን እንቋጭ።
በችግሬ በተለያየ ምክንያት አብራችሁ ለነበራችሁ ለደስታዬ ጊዜ ለጓደኞቼ ምስጋና አቀርባለሁ።
እኛም እናመሰግናለን። በጣም ነው የምናመሰግነው። እንደዚህ እያመመሽ በጣም በብዙ እንትኖች ውስጥ ተቸግረሽ ሳላለ ብዙ ፈተና ተቋቁመሽ እንግዳችን ለመሆን ስለመጣሽ በጣም እናመሰግናለን። በአይቤክስ ሚዲያ ስም ከልብ አመሰግናለሁ። ውድ ተመልካቾቻችን ከትዕግስት አበበ ጋር የነበረኝ ምርጥ ቆይታ ይሄንን ይመስላል። አይቤክስ ሚዲያን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኤልዳና ግርማ ነበርኩኝ። ቸር እንሰንብት።
Ibex Entertainment, Ibex Entertainment, Ibex Entertainment.